መረጃ ሕዝብን ከሕዝብ፣ ሀገርን ከሀገር ከማስተሳሰር ባለፈም ቀጣይነትና እድገትን የማይናጋ አለት ላይ ከመትከል አኳያ አይተኬ ሚና አለው። በይነመረብ ወይንም ዲጂታላይዜሽን ደግሞ ዓለም በአንድ ሰንሰለት ዙሪያ እንዲተሳሰርና የሉላዊነት መስመር እንዲዘረጋ ያደረገ ነው። የዲጂታል ዘመን ለልምድ ልውውጥ በር ከመክፈት ባለፈም የዲጂታል ኢኮኖሚን በመመስረት ለሀገራት ወደ እድገት ማማ መወጣጫ መሰላል ይሆናል። ታዲያ ዲጂታላይዜሽንን ኢትዮጵያ ካላት የተፈጥሮ ገጸ በረከትና የሰው ኃይል ጋር በማስተሳሰር ከእድገት ጋር ከመወዳጀት አኳያም በርካታ ስራዎች እንደሚቀሩ የሚታይ ሀቅ ነው። ይሁንና በአሁኑ ወቅት ኢትዮጵያ የምጣኔ ሀብት መሰረቷን በመፈተሽ በራስ ሀብት ማደግ የሚለውን ብሂል መተግበር ከጀመረችበት ጊዜ አንስቶም ለውጥ በመመዝገብ ላይ ይገኛል። እንደ ሀገር ከተወሰዱ የልማት አማራጮች መካከልም በ2025 ኢትዮጵያን የተሻለ ደረጃ ላይ ያስቀምጣል የተባለለት የዲጂታል ኢኮኖሚ ስትራቴጂ አንደኛው ነው። ይህ ስትራቴጂ አሰራርና ስርዓትን በዲጂታላይዜሽን ገመድ በማጣመር ግልጋሎትና ተገልጋይ መካከል ያለውን ርቀት በማጥበብ ጊዜና ገንዘብን የሚቆጥብ ይሆናል።
መረጃ በማጣታችን ብዙ ምልልሶች፣ ጊዜዎች እንድናጠፋ ያደርገናል። ስለዚህ አንደኛ ባለንበት ቦታ በአጭር ጊዜ ውጤታማ የሆነ service ለማህበረሰቦቻችን እንድንሰጥ ያደርገናል ማለት ነው። ምን service ወይ ደግሞ ምን ምርት ከየትኛው ማግኘት እችላለሁ የሚለውን በቀላሉ እንዲያገኝ ያደርገዋል ማለት ነው። ስለዚህ በመሀል የሚፈጠሩ የብዙ ምልልሶችና ምናልባት አንዳንድ ጊዜ ለአንዱ አንዱን መረጃ ለማግኘት ያው ብዙ ብር እንከፍላለን፣ ብዙ ጊዜ እናጠፋለን። ይህን ሁሉ ይቀንስልናል።
በበይነመረብ የታገዘ አሊያም digitalized መርህን የተዋሃደ የኢኮኖሚ ስርዓትን መፍጠር አያሌ ፋይዳዎችን በውስጡ ያቀፈ ቢሆንም፣ እየመነዘረና አግባብነትን በተከተለ መንገድ ለተጠቀመው ከጊዜ ወደ ጊዜ መረጋጋት የራቀው የዓለም ገበያ ስርዓት የሚያመጣው የዋጋ ንረት ዳፋን የመቀነስ አቅም ይኖረዋል።
ከአምራቹ እስከ ተጠቃሚው ጋር ሲደርስ በመሀል የሚገቡት የዋጋ ጭማሪዎች አሉ። እነዚህም በቀጥታ የሚያገኝበት፣ communicate የሚያደርግበት፣ መረጃ የሚያገኝበት ካለ ዋጋውን እንዲቀንስ ያደርገዋል። ኢኮኖሚው ላይ የሚኖረውን አስተዋጽኦ በጣም ከፍተኛ፣ መጠቀም ያለበት በተለይ አምራቹ ቀጥታ መጠቀም ያለበትን ጥቅም እንዲያገኝ ያደርገዋል ማለት ነው።
የዲጂታል ኢኮኖሚ ግንባታ የጋራ እድገትንና አብሮ የመልማት ብሂልን ተግባራዊ የሚያደርግ በመሆኑም ለዚህ ውጤታማነትም ዘመኑን የዋጀ እውቀትን ያካበተ ትውልድን መፍጠር ተቀዳሚ ስራ መሆን ያሻዋል።
የሚመጡትን የቴክኖሎጂ platform ኦችን መጠቀም የሚችል ማህበረሰብን መፍጠር ወይ ደግሞ digital society፣ የዲጂታል ማህበረሰብ የምንለው መፈጠር አለበት። ስለዚህ ስትራቴጂው እዚህ ላይ ያተኮረ ስራ ይሰራል ማለት ነው። ማህበረሰቡ እውቀት እንዲኖረው፣ ትምህርት ቤት ላይ ያሉ በትምህርት ቤት እንዲያገኙ፣ ከትምህርት ቤት ውጪ ያሉት ማህበረሰቦቻችን ደግሞ በተለያዩ platform ኦች ትምህርቱን የሚያገኙበት ስራዎችን መስራት ላይ ያተኩራል ማለት ነው። እንግዲህ ሰዎች ሲማሩ ወደ መፍጠር ይመጣሉ፣ ወደ ፈጠራ ይመጣሉ ማለት ነው።
ታዲያ የዲጂታል ኢኮኖሚ ስርዓት ማጣፊያው ላጠረው የምጣኔ ሀብት ስርዓት ፍቱን መድኃኒት መሆኑን አያሌ ተምሳሌት የሚሆኑ ሀገራት አሉ። ሆኖም digitalized ስርዓትን ማስፋፋት በታሰበበት ቅጽበት የመረጃ አያያዝ አቅምና ባህል ሊጤኑ ከሚገባቸው ቀዳሚ ተግባራት መካከል ይሆናሉ።
ቴክኖሎጂ ጥቅም እንዳለው ሆኖ ጉዳቶችም አሉ። የመረጃ መረብ ወንጀሎች አሉ። የሀሰተኛ እና የተዛቡ ዜናዎችን ማሰራጨት ይገኙበታል። እዚህ እነዚህንም እየተከላከልን system ኣችንን የምንሰራበት አሰራር መዘርጋት ነው። ይሄ ካለን ደግሞ እነዚህ system መዘርጋት ከተቻለ ስራዎችን ወደ digitalize ማድረግ፣ digital interaction platforms የምንላቸው እንደ e-service እና e-government ን ወይ ደግሞ አገልግሎቶችን ወደ ዲጂታል መቀየር የሚሉት ይሆናሉ ማለት ነው።
በአሁኑ ወቅትም የ2025 የዲጂታል ኢትዮጵያ ስትራቴጂ እውን እንዲሆን ከዲጂታል መሰረተ ልማት ማስፋፊያዎች አንስቶም እስከ አገልግሎት አሰጣጥ ስርዓት ለማዘመን በርካታ ስራዎች እየተሰሩ ይገኛሉ።